ካሮት جزر ይባላል። جزر። ሽንኩርት بصل بصل። ሰላጣ خس خس። Spinach سبانخ سبانخ። ኪያር خيار خيار። Celery كرفس كرفس። Radish فجل فجل። አረንጓዴ ሽንኩርት ባሮ ማለት ነው። بصل أخضر ይባላል። بصل أخضر። بصل ሽንኩርት ማለት ነው። أخضر አረንጓዴ። ናና نعناع ይባላል። نعناع። ቃሪያ فلفل حار فلفل حار። فلفل ማለት ቃሪያ ማለት ነው። حار ደግሞ የሚያቃጥል ማለት ነው። حار እንዲሁም ትኩስ ማለትም ይሆናል። ነጭ ሽንኩርት ثوم ثوم። ዝንጅብል زنجبيل زنجبيل። ጥቅል ጎመን ملفوف ملفوف። ጥቅል ጎመኖችን በከለራቸው ለመለየት አረንጓዴውን ملفوف أخضر እንለዋለን። ቀዩን ደግሞ ملفوف أحمر እንላለን። أحمر ማለት ቀይ ማለት ነው። أخضر ማለት ደግሞ አረንጓዴ ማለት ነው። አበባ ጎመን እንደየአካባቢው ገርነቢጥ ወይም ዛህራ ተብሎ ይጠራል። ገርነቢጥ ወይም ዛህራ። አበባ ዛህራ ተብሎ ይጠራል። ምናልባት አበባ ጎመን አበባ ስለሚመስል ይሆናል እንግዲህ ዛህራ ብለው ያሉት። ዙኪኒ ኩሳ ይባላል። ኩሳ። እንጉዳይ ወይም mushroom مشروم ተብሎ ይጠራል። ሎሚ ليمون ليمون። ቀይ ስር شمندر ይባላል። شمندر። ጀበርደን باذنجان ይሉታል። باذنجان። ባሚያ በአማርኛ ምን እንደሚባል አላውቅም። ስዕሉን ተመልክታችሁ ምን እንደሚባል ካወቃችሁ ንገሩኝ። فلفل فلفل፣ ይሄኛው pepper የሚባለው ነው። فلفل ይባላል። ድንች بطاطس بطاطس ተብሎ ይጠራል። ፋሶሊያ ፋሶሊያ ነው። ስኳር ድንች بطاطا حلوة ይባላል። بطاطا حلوة። بطاط ማለት ድንች ማለት ነው። حلو ወይም حلوة ማለት ደግሞ ስኳርነት ያለው ጣፋጭነት ያለው ነገር ማለት ነው። አንድ ላይ አድርገውት بطاطا حلوة ብለው ይጠሩታል። በቆሎ ذرة ይባላል። ذرة። ቆስጣ صليق ይባላል። صليق። ዱባ قرع قرع። እንጆሪ فراولة فراولة። ሮማን رمان رمان። ብርቱካን برتقال برتقال። ሙዝ موز موز። ቴምር تمر تمر። ሐብሐብ ሐብሐብ ነው። شمام شمام ይባላል። በእነሱም melon የምንለው ነው እኛ። ሸማምም ሲባል ሰምቻለሁ በአማርኛ ማለት ነው። ፓፓያ بابايا بابايا። በአረብኛ ፐ የሚለው ፊደል ስለሌለ በ ተብሎ ነው የሚጠራው። بابايا። ማንጎ مانجا ይባላል። ማንጋ። توت እንጆሪዎች በአጠቃላይ توت ተብሎ ይጠራሉ። በዝርዝር ደግሞ እንደየከለራቸው توت أسود ማለት ጥቁር እንጆሪ ማለት ነው። أسود ጥቁር ማለት ነው። توت أحمر ማለት ቀይ እንጆሪ ማለት ነው። أحمر ቀይ ማለት ነው። توت أزرق ማለት ሰማያዊ እንጆሪ ማለት ነው። أزرق ሰማያዊ ነው። Cherry كرز ይባላል። كرز። تفاح በየአይነቱ በየከለሩ تفاح ይባላል። በዝርዝር ደግሞ تفاح أحمر ቀይ تفاح፣ تفاح أخضر አረንጓዴ تفاح፣ تفاح أصفر ቢጫ تفاح ተብሎ ይዘረዘራል። أحمر ቀደም ብዬ እንደጠቀስኩት ቀይ ነው። أخضر አረንጓዴ፣ أصفر ቢጫ ማለት ነው። አናናስ አናናስ ነው። ወይን عنب ይባላል። عنب። ኪዊ ኪዊ ነው። በነገራችን ላይ የኒውዚላንዶች ብሔራዊ ወፍ ኪዊ ተብሎ ይጠራል። የኒውዚላንድ ተወላጅ የሆኑ ሰዎችም ኪዊ ተብለው እንደሚጠሩ አንብቤ ተረድቻለሁ። ገዋቫ ጀዋፋ ተብሎ ይጠራል። እኛ ዘይቱን የምንለው ነው። ኮኮናት جوز الهند ይባላል። جوز الهند። የወይን ፍሬ زيتون ይባላል። زيتون። ኮክ خوخ ይሉታል። خوخ። አቮካዶ አቮካዶ ነው። Plum የሚባለው ፍሬ ፕሬም ይባላል በአማርኛ። እስኪ ንገሩኝ። በርጉግ ይሉታል እነሱ፣ በርጉግ። ቁልቋል በለስ ይባላል። በለስ። የባህር ሎሚ grapefruit የሚባለው ነው በእንግሊዝኛ። ليمون الجنة ወይም ليمون هندي ብለው ይጠሩታል። ليمون الجنة ወይም ليمون هندي። ቀደም ብዬ እንደጠቀስኩት ليمون ማለት ሎሚ ማለት ነው።